ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ጥልን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ዛሬ እንግዲህ ዕለተ ሰኞ ምሽት ነው። ዓለማችን ባሳለፍነው ሳምንት መጨረሻም እንደገና ደግሞ በዛሬው ዕለትም ምን ምን ተከሰቱ የሚለውን ነገር ዳሰሳ የምናደርግበት ክፍለ ጊዜ ነው። ዳሰሳ ማድረግ ብቻ ሳይሆን ደግሞ ከእግዚአብሔር ቃል አንጻር ደግሞ ምን ይመስላል የሚለውን ለዝግጅት እንዲሆነን፣ ለጌታ ኢየሱስ መምጣት መዘጋጀት እንዲሆነን ፓስተር አለማየሁ በዛ ላይ ተመርኩዞ መልእክትም ያስተላልፍልናል። እንዲሁም ደግሞ መረጃዎችንም በዛው ያስተላልፍልናል ማለት ነው። መስመር ላይ እንግዲህ ተገናኝተናል ከፓስተር አለማየሁ ጋር። እንዴት አመሸ ፓስተር?
ሰላም ነው፣ እንደምን አለ ይልቃል?
እግዚአብሔር ይመስገን። Weekend ኡ እንዴት ነበር? እባክህ ያው አገልግሎት ላይ እንደሆንክ አውቃለሁ። ያው እንግዲህ ትንሽ ሪፖርት ለአድማጮቻችን ብታጋራልን።
እንግዲህ weekend ኡን የነበርኩት ትንሽ ከከተማ ወጥቼ ነው። ብዙም የራቀ ስፍራ ባይሆንም ነገር ግን እዚሁ ኤጀሬ አካባቢ ነው ያሳለፍኩትና ጥሩ ጊዜ ነበረ። በጣም ደስ የሚል አገልግሎት ነበረ። እግዚአብሔር ረድቶኝ በእግዚአብሔር ጸጋ እንግዲህ አገልግዬ ተመልሻለሁ። ያው እንደዚህ ወጣ ወጣ እንላለን። ዊኬንድን ብዙ እዚህ አናሳልፍም እና ያ ነገር ደግሞ ለኛ አገልግሎታችን በተለይም ደግሞ አሁን በገጠሩ ያለው በጣም ደስ የሚል ሁኔታ ነው። የህዝቡን ረሃብ፣ የወንጌል ረሃብ ስትመለከት እና ለህዝቡ ደግሞ ያለው ጥማት ስትመለከት በጣም ደስ የሚል ነገር አለ እና እሱ ላይ ነበርኩኝ ሰሞኑን።
መከሩ እንግዲህ ያው እንደመጣ አይደለም የሚለው የእግዚአብሔር ቃል። አንዳንዴ እዚህ ከተማ ላይ ብቻ ትኩረት የምናደርገውን ነገር ደግሞ እንደገና ደግሞ አይኖቻችን ወደ ገጠሩም ክፍል በመቃኘት የወንጌሉን እውነት እንዲሁም ደግሞ የጌታ ኢየሱስን መምጣት ማብሰር በጣም እድለኝነት ይመስለኛል። እግዚአብሔር ይመስገን። እስኪ እንግዲህ በርካታ ጉዳዮች እንዳሉን ነው እንግዲህ ማቀው። ባሳለፍነው ሳምንት መጨረሻ ላይ የተከሰቱ ክስተቶች አሉ፣ ዓለምን ያስደነገጡ፣ እንደገናም ደግሞ የተፈጥሮ አደጋም የመሳሰሉትም ጭምር ስላሉ እስኪ በአንተ ቅኝት ምን ይመስላሉ? እስኪ ብታጋራን።
እንግዲህ ይሄ የመሬት መንቀጥቀጡ በጣም እጅግ እየተባባሰ ነው የመጣው። መባባስ ብቻ ሳይሆን አስጊ እየሆነ ነው የመጣው። በተለይም በእኛ ሀገር ደግሞ ባለፈውም ለመናገር ሞክሬያለሁ፣ ከታህሳስ 10 ጀምሮ ነው አንዴ ሞቅ አንዴ ቀዝቀዝ እያለ የነበረው እና በተከታታይ እንግዲህ ዛሬ ወደ 20 ምናምን ነው። በእነዚህ በተከታታይ ቀናቶች ንቅናቄው አለ። አልፎ አልፎ አዲስ አበባ ላይ ይሰማል። ነገር ግን በዛ አካባቢ በጣም አስጊ የሆነና በሚዲያዎች ለምን እንዳልተዘገበ አልገባኝም። ለምሳሌ ትናንትና ቀን ወደ 12 ሰዓት ገደማ ይመስለኛል ባልሳሳት የጀማመረው በሬክተር scale እስከ 5.1 ድረስ ከፍተኛ መንቀጥቀጥ ነበረ፣ ከአዲስ አበባ ውጪ ማለት ነው። በዚህ በተራራ የምንለው ወይም ደግሞ ፈንታሌ ተራራ የሚባለው ጭሶች ሁሉ እስከ መታየትና ተራራው የመሰንጠቅ ምልክት።
ይሄ ሀሽ የሚባለው ማለት ነው። ያው የሚተፋው እንትን አለ አይደል? የእሳተ ገሞራ እንትን ሲል አቧራው እሱ ሁሉ ከፍተኛ ድንጋጤ ፈጥሯል በአካባቢው።
አዎ፣ ምንድን ነው መሰለ፣ ተራራው የመሰንጠቅ ምልክት ሁሉ አሳይቷል። አካባቢ ያሉት መሬቶች አስፓልቶችም ጋር የመሰንጠቅ ምልክቶች ታይተዋል።
አዎ።
እና ይሄ ነገር ደግሞ አሁን ወይ በዚህ ሊያበቃ ይችላል። በዚህ ካላበቃ ግን ከበድ ያለ ነገር ሊመጣ እንደሚችል እነዚህ የመሬት የምድር ገጸ ምድር ነው ምን ተመራማሪ የሚባሉ ጂኦሎጂስቶች፣ አዎ፣ እነሱ መግለጫ ለተለያዩ ሚዲያዎች፣ እነዚህ ከመንግስት ሚዲያ ውጭ ለሆኑት ሰጥተዋል።
ጂኦሎጂስቶች። ያው ያሰጋል ነው የሚሉት። ያው በተለይ ደግሞ በትላንትናው ምሽት እውነት ለመናገር እኔ ራሴ ስራ ላይ ነበርኩኝ እና እንደ ቀላል አይደለም እንግዲህ ያወዛወዘን እና እንደው ምናልባት እየተላመድ ነው እንዳንመጣ እንደመጀመሪያው አይደለም ያለው የሰው ምላሽ። መጀመሪያ አካባቢ ትዝ ይልህ እንደሆነ የተወሰነች ሰከንድ ነው ወዝወዝ ያለው እና ሰው መሬት ላይ ሁሉ ነው የወረደው በመደናገጥ። አሁን ግን ያ ነገር አላስተዋልኩትም፣ ራሴንም ታዝቤያለሁ። እና ያው እኛ መቼም በጌታ ስለሆንን የሚያስፈራን ያው ምድር ብትናወጥ አይደለም የሚለው የሚያስፈራን ነገር የለም።
ተራሮች ወደ ባህር ልብ ቢወሰዱ።
በእርግጥ አዎ እንደው እሱ እኛን ሊያጽናና ይችላል። ግን ቀሪው ህብረተሰብ ግን ትንሽ የተላመደው ይመስለኛል እና በሂደት ምን ሊፈጠር እንደሚችል እንግዲህ እግዚአብሔር ነው የሚያውቀው። እና እስኪ ቀጥል።
አዎ፣ ምንድን ነው መሰለ፣ ይህንን ነገሮች ጥንቃቄ ይጠይቃሉ። መጠንቀቅ ያስፈልጋል። የሀገራችን እንግዲህ መሰረተ ልማት ምን ያህል ጠንካራ ነው የሚለው ነገር የሚፈተንበትም አንዱ ይሄ ነው። ምን ያህል ጠንካራ ናቸው ከተማችን ውስጥ ያሉ ፎቆች፣ ከዚህ ትንሽ ጠንከር ቢል ምን ሊያደርስ ይችላል የሚለውን ማየት የሚያስፈልግ ይመስለኛል። የመጀመሪያው ጊዜ ታስታውስ እንደሆነ ሰዎች ከፎቅ ወርደው በየኮንዶሚኒየሙ ሜዳ ላይ በተሰበሰቡበት ጊዜ ሙያተኞች መግለጫ ሰጥተው ነበረ።
አዎ
ጥንቃቄ እንዴት መደረግ እንዳለበት አስተምረው
ልክ ነው።
ነበር እና ህዝብ ለምሳሌ በሚወርድበት ሰዓት በደረጃ በሊፍት መጠቀም እንደሌለባቸው፣ ከመሀል ላይ ከመቆም ይልቅ ኮሎኖች ባሉበት አካባቢ መቆም እያሉም መግለጫ ሰጥተው ነበር። ይሄንን ፍጹም የመዘገብም ነገር አልሰማውም፣ አላየውም። እኔ እስካሁን ሰዓት ሲዘገብም ብዙ አልሰማውም።
አዎ
የግል ሚዲያዎች እና social ሚዲያዎች ናቸው ሲዘግቡ የምታየው።
እውነት ነው።
አዎ፣ እንዲህ አይነት ነገሮች ግን ምንድነው ችል ሊባሉ የማይችሉ ናቸው። ነገ አደጋ ደርሶ ከመሯሯጥ ህዝብ በተቻለ መጠን ጥንቃቄ እንዲያደርግ ያስፈልጋል።
አዎ
በእርግጥ እንዲህ አይነት ነገር በሰው እጅ ላይ ያለ አይደለም። ሰዎች፣ ነገስታቶች ወይም የሆነ ኃይል ስላለ የምትቆጣጠረው ነገር አይደለም። ይሄ በእግዚአብሔር እጅ ያለ ነው። በእግዚአብሔር እጅ ያለ ነገር ስለሆነ ከምንም በላይ ደግሞ የእግዚአብሔርን ፊት መፈለግ ነው። ምድርና ሞላ የእግዚአብሔር ነች።
እውነት ነው።
ነገስታት በምድር ላይ ማዘዝ አይችሉም። በተፈጥሮ ላይ ስልጣን የላቸውም። መንገድ ሊሰሩበት ይችላሉ፣ ሊያርሱት ይችላሉ፣ የሆነ ነገር ከመሬት ውስጥ የሆነ ነገር ሊያወጡ ይችላሉ። ነገር ግን እንደነዚህ አይነት ነገሮችን ማስቆም የሚችል ምንም አይነት ችሎታም ሆነ ስልጣን የለም። ግን ምንድነው ጥንቃቄ ማድረግ። ሌላው እኔ ከምንም በላይ የሚታየኝ ፊታችንን ወደ እግዚአብሔር መመለስ። አሁን ምድራችን ላይ ስታይ ፈሪሃ እግዚአብሔር ጠፍቷል።
እውነት ነው።
ፈሪሃ እግዚአብሔር ጠፍቷል ስል ከቤተ ክርስቲያን እኔ እናንተ ራሱ ከምናመልክባቸው ቤተ ክርስቲያኖች ማለት ነው።
እውነት ነው።
የፈሪሃ እግዚአብሔር ጠፍቷል። ሰው እግዚአብሔርን መፍራት አቁሟል። በእግዚአብሔር ላይ የድፍረት ቋንቋዎች በምድራችን ላይ እየተለመዱ ቀልዶች ሳይቀሩ ጆኮች ሳይቀሩ እየተለመዱ ነው የመጣው።
እውነት ነው።
ተደራጅቶ ህዝብን ለመዝረፍ fundraise የሚያደርግ ትውልድ የተፈጠረበት ነው።
እኔ ምን ብዬ ልንገር? ቤተ ክርስቲያን በዚህ ልክ ወርዳለች ወይ የምንልበት ዘመን ላይ ነው የደረስነው። ገብቶሃል? ዘይት የሚሸጥበት፣ ውሃ የሚሸጥበት፣ ጨው የሚሸጥበት፣ ጨርቅ የሚሸጥበት፣ ሰዎች እግዚአብሔርን ከቶ የማይፈሩበት፣ በእግዚአብሔር ስም የሚፈልጉትን ነገር የሚያደርጉበት፣ ድሮ ይቅር ድሮ የማያምኑ አባቶቻችን እንኳን ድሮ ጎረቤት ለጎረቤት ፈሪሃ እግዚአብሔር አሉ።
ልክ ነው።
አሁን ያ ከምድራችን ላይ ሙልጭ ተብሎ ጠፍቶ ሰው የሚታየው ነገር ምንድነው? ሀብት ብቻ ነው። ማንም ይሙት ማንም ይለቅ ማንም ይኑር ምንም ጉዳይ አይደለም።
ጉዳዩ አይደለም።
እንዲህ አይነት ውድቀት ውስጥ ነው የገባነው።
ልክ እንደ ዘመነ መሳፍንት ማለት ነው።
ያው ልክ እንደዛ ውድቀት ውስጥ እኔ ማዝነው አምነናል፣ በክርስቶስ ኢየሱስ አምነናል፣ ድነናል የምንል፣ የእግዚአብሔር ልጆች ነን የምንል፣ ወንጌልን በእጆቻችን ይዘው የሚያጭበረብሩ እኔ ይቅርታ አድርግልኝ በጣም ያመኛል። ስለዚህ ይሄ ነገር ዝም ተብሎ በችላ የሚታለፍበት አይደለም። ነገር ግን ለነገሩ መናወጡ እኛ ጋር ብቻ አይደለም። ባለፈው ታውቅ እንደሆነ ከጃፓን አንስቶ እስከ አሜሪካ ድረስ የመሬት መንቀጥቀጦች ነበሩ።
ልክ ነው።
እኛ ሀገር ግን አልተለመደም። ስላልተለመደ አዲስ ስለሆነ ትንሽ ያስፈራል፣ ያስደነግጣል።
አዎ፣ ምንም ጥርጥር።
ሌላው ሀገር ልምድ አላቸው። የሆነ ነገር ቢፈጠር ምን ማድረግ እንዳለባቸው ያውቃሉ። የኛ ሀገር ደግሞ ምን ማድረግ እንዳለበት አያውቅም። ለዚህ ተከታታይ የሆነ ሚዲያዎች፣ በዘርፉ ላይ እውቀት ያላቸው ሰዎች መግለጫ ቢሰጡበትና ህዝቡን ቢያስተምሩ ደስ ይለኛል፣ መልካም ነው ብዬ አስባለሁ።
ጥልቅ የሆነ መልእክት ነው ያስተላለፍከው።
አዎ፣ ምን መሰለህ ወንድም ይልቃል፣ ከዚህ በበለጠ ቤተክርስቲያን በእግዚአብሔር ፊት ተመልሳ ንስሐ መግባት አለባት።
አዎ፣ ትክክል።
ምክንያቱም ምን መሰለህ፣ በምድር ላይ አንድ ቁጣን ወይም ጥፋትን የሚያመጡ ነገሮች የቤተ ክርስቲያን በደል ነው። ገብቶሃል?
አዎ፣
ካልዳነው ህዝብ ይልቅ ድነናል የምንለው፣ ጌታን እናውቃለን የምንለው፣ ከጌታ ጋር ነን የምንለው። ስለዚህ ቤተ ክርስቲያን በእግዚአብሔር ፊት ልትወድቅ ይገባታል። አሁን ሁሉም ስጠይቀው እኔ አልበደልኩም ነው የሚለው። ገብቶሃል? እኔ ምን በድያለሁ ይላል።
አዎ፣
ግን ለምን ብለህ ስትጠይቀው አለመስራት፣ እግዚአብሔር የሰጠህን ተልእኮ ራሱ አለመስራት በደል ነው።
እውነት ነው።
እግዚአብሔርን አለመታዘዝ በደል ነው። አመፀኛውን አመፀኛ ነው አለማለት በደል ነው። እኔም በእግዚአብሔር ቃል ላሳይ እችላለሁ ከሰዓት አንጻር ስለማይበቃን እንጂ።
ልክ ነው።
ሕዝቅኤል ላይ አይደለ እንዴ? ኃጢአተኛውን ኃጢአተኛ እንደሆነ ባትነግረው ደሙን ከእጅህ እፈልጋለሁ ይላል።
አዎ፣ ሕዝቅኤል 33 መሰለኝ።
እና ምንድነው ልል የፈለግኩት፣ ቤተ ክርስቲያን በእግዚአብሔር ፊት መውደቅ መቻል አለባት። የእግዚአብሔርን ፊት መፈለግ መቻል አለባት። አሁን ቤተ ክርስቲያን ሁሉም አይደሉም። ቤተ ክርስቲያን ላይ ያሉ አንዳንድ አገልጋይና መሪዎች ገንዘብ አሳዳጆች ናቸው። ገንዘብ አምላካቸው ሆኗል። ሌላው ባለፈው የተናገርኩትን እደግማለሁ። ከጥልቁ ተልከው ሾልከው የገቡ ቤተ ክርስቲያንን የሚያምሱ፣ በቤተ ክርስቲያን ስም የሚነግዱ መተተኞችና አስማተኞች ቤተ ክርስቲያን ውስጥ
ልክ ነው።
አሉ፣ ቤተ ክርስቲያን ውስጥ።
ልክ ነው።
ስለዚህ እነዚህ ልትለይ የምትችለው ቤተ ክርስቲያን በእግዚአብሔር ፊት ስትወድቅ እግዚአብሔር ደግሞ ማንጠሪያውን ይልከዋል።
ልክ ነው።
ስለዚህ በዚህ ጉዳይ ላይ እኔ ቤተክርስቲያን ቸል ማለት የለባትም ብዬ አምናለሁ። ቅዱሳን ቸል ማለት የለባቸውም ብዬ አምናለሁ። ቸል ማለት የለብንም። በእግዚአብሔር ፊት መጮህ መጸለይ መቻል አለብን። እግዚአብሔር ፊት መፈለግ አለብን። ከእግዚአብሔር ጋር መታረቅ አለብን። መስማማት አለብን። ልክ እንደ መሳፍንት ዘመን የኢትዮጵያ ወንጌላውያን ቤተክርስቲያን ሁሉም ወደ ገዛ መንገዱ ነው እየሄደ ያለ። ገዛ መንገዱና የመሰለውን የሚያደርግበት ዘመን ላይ ነው። አንድ የሚፈራ አባት የሌለበት ሆኗል። ማንም ተነስቶ እንደፈለገው ይሆናል። እርምጃ የሚወስድም በሕግም የሚጠይቅም አካል የሌለበት ሆኗል። ግን ያሳዝናል እዚህ ደረጃ ላይ መድረሳችን። ስለዚህ እከሌ እከሌ የምንልበት ምክንያት የለንም። ሁላችንም በእግዚአብሔር ፊት እኔም አንተንም ጨምሮ ሌሎችንም ቅዱሳን ጨምሮ በእግዚአብሔር ፊት ልንወድቅ የሚያስፈልግበት ሰዓት ላይ ደርሰናል። አመፅ ሁልጊዜ ፍርድ አለው፣ ፍርድ አለው። አመፅ ሲበዛና ሲሞላ ፍርድን ነው የሚያስከትለው። ስለዚህ ያ ከመሆኑ በፊት እኛ በእግዚአብሔር ፊት ተመልሰን የእግዚአብሔርን ፊት ልንፈልግ ያስፈልጋል ብዬ እላለሁ።
እግዚአብሔር ይባርክ ፓስተር። እርግጠኛ ነኝ ይህን መልእክት የሚሰሙ ወገኖች በተግባር ምላሽ ይሰጣሉ ብዬ ተስፋ አደርጋለሁ። እንዲሁም ደግሞ ይህንን ደግሞ የሚመለከታቸው ወገኖች ለህብረተሰቡ መረጃን በመስጠት የተሰማሩ ወገኖች የበለጠ ለህዝቡ ለህብረተሰቡ መረጃን በመስጠት ይሳተፋሉ ብዬ እኔም በበኩሌ ተስፋ አደርጋለሁ። እስኪ እንግዲህ አንድ መረጃም ያለህ ይመስለኛል፣ ወቅታዊ የሆነ መረጃ፣ እሱን ብታጋራንስ?
አዎ፣ ምንድነው ባለፈው ሚዲያችን ላይ ትንሽ ነካ ነካ ልናደርገው ሞክረናል። እስራኤል በአሁኑ ሰዓት ፊቷን ወደ ሲና በረሃና ወደ ግብጽ እየመለሰች ያለች ይመስላል። ቀጣዩ ኔታንያሁ ምን ብለዋል? ቀጣዩ የአፍሪካ ሀገር ነው የሚል ነገር አላቸውና እንግዲህ ከአፍሪካ ደግሞ ሐማስን በስውር ታስታጥቃለች፣ ትረዳለች የምትባለው ግብጽ ነች። እና ግብጽ እስራኤል ፊቷን ወደ ግብጽ እያደረገች እንደሆነና እንደማይቀርላት አመላካች ሁኔታዎች ታይተዋል። እንግዲህ በአሁኑ ሰዓት ግብጽ ከውስጥና ከውጭ የተወጠረችበት ሁኔታ ነው ያለው። ነገሩን ለማፈን የአልሲሲ መንግስት ትልቅ ጥረት እያደረገ ነው። የውጭ ስጋቱ ከእስራኤል ነው። የውስጥ ስጋት ደግሞ በግብጽ ውስጥ አብዮት ስርስሩን እየተቀጣጠለ እንደሆነ አመላካች ሁኔታዎች ተከስተዋል። በተለይም አልአሳድ ከወደቀ በኋላ በተለያዩ የግብጽ ከተሞች እንቅስቃሴ ተደርገው ነበረ። እንቅስቃሴ ተደርገዋል። እነዚህ እንቅስቃሴዎች አሁንም አልተዳፈኑም። ውስጥ ውስጡን በጣም በተፋፋመ ሁኔታ ላይ ነው ያለው። ከዚህ የተነሳ የግብፅን አልሲሲ የኔ መንግስት የእሳቸው መንግስት ማለት ነው ከወደቀ የግብጽ መውደቅ ይፈጠራል። ይሄ ደግሞ የግብጽ መውደቅ ለዓለም ትርምስ ይሆናል ብለው የውጮቹን የውስጥን ብቻ ሳይሆን የውጮቹንም የማስፈራራት እርዱን አይነት ይሄ ውስጥ ያለውን ነገር ይዳፈን አይነት ድምፅ ያለው ንግግር አድርገዋል። ይህ ብቻ አይደለም። ግብጽ ከባለፉት ዓመታት ጀምሮ በየጊዜው ጣራ የነካ የኑሮ ውድነት ተከስቷል። ይህ የኑሮ ውድነት ደግሞ ሰማይ መድረሱ አንዳንዶችን ይህንን አብዮት ሱዳንን እንደጣለ ማለት ነው። ሱዳንን ለሁለት እንደከፈለው የዳቦ አብዮት አልበሽርን ይቅርታ፣ አልበሽርን እንደጣለው የዳቦ አብዮት አሁን ግብጽ ላይ እየተፈራ ያለው የዳቦ አብዮት የሚሉት ነው። እና በ social media በተለያየ በውጭ ያሉ ምሁራኖች ውስጥ ያሉ በአንድ ላይ ሆነው ይህንን ከፍተኛ የሆነ አልሲሲ እንዲወርዱ ከፍተኛ ግፊት እየተደረገ ነው ያለው። እንግዲህ አልሲሲ እንዴት ወደ ስልጣን እንደመጡ እኔም አንተም እናውቃለን።
እውነት ነው።
መሐመድ ሙርሲን ገልብጠው ነው። መሐመድ ሙርሲ ደግሞ አልሲሲን የቅርብ ወዳጅ አድርገዋቸው ነበርና መሐመድ ሙርሲን ሸውደዋቸው መፈንቅለ መንግስት አድርገውባቸው በህዝብ የተመረጡ ናቸው። መሐመድ ሙርሲ
እውነት ነው።
አመለካከታቸው ትንሽ የወጣ የሙስሊም አክራሪነት ያለው ቢሆንም ግን በህዝብ የተመረጡ ናቸው። እሳቸው መፈንቅለ መንግስት አድርገው ነው ወደ ስልጣን ላይ የወጡትና አሁን እንግዲህ ያው ሰው የዘራውን ያጭዳል እንደሚባለው ግብጽ ወደዛ እየተንደረደረች ነው። ግን የሚገርም ነገር አልሲሲ የውስጥ እሳታቸውን ለማብረድ አንዴ አፍሪካ ቀንድ መጥተው ከሶማሊያ ጋር ኢትዮጵያን ለማተራመስ ወይም ደግሞ በኢትዮጵያ ላይ ጫና ለማድረግ ይሞክራሉ። አንዴ ደግሞ ከሰናዎች ጋር ድብቅ ትብብር አድርገው የእነሱ የሚፈልጓቸው መርከቦች እንዲያልፉ ለማድረግ ጥረት ያደርጋሉ እና የተለያዩ ጥረቶችን ያደርጋሉ የውስጡን ለማዳፈን። ግን አሁን ላይ ውስጥ ያለው ነገር በጣም እየተፋፋመና እንደውም መከላከያውን ሁሉ እየፈሩ ነው ያሉት በአሁኑ ሰዓት።
መፈንቅለ መንግስት ይካሄዳል ብለው ማለት ነው።
አዎ። እና ይህንን አመፅ ለማርገብ የተለያየ ትዕዛዝ ሰጥተዋል። በተለይም ከካይሮና ከእስክንድሪያ ከአሌክሳንድሪያ ውጭ ያሉ 10 ከተሞች ላይ እስከ ቅርብ ጊዜ ድረስ ከፍተኛ ግብግብ ነበረ እና ወደዛ ወደ ካይሮ እንዳይገባ ወደ አሌክሳንድሪያ እንዳይገባ ከፍተኛ ጥረት እያደረጉት ነው። ነገር ግን ግፊቱ፣ ጥያቄው ከምሁሩ ከተለያዩ አቅጣጫዎች ግፊት እየተደረገ ነው። ሌላው አልሲሲ ያሉት ይህንን እያደረጉ ያሉት የአውሮፓ ሀገሮች ናቸው እያሉ ነው። እስራኤልና የአውሮፓ ሀገሮች ናቸው የሚል ጣታቸውን ወደሳቸው የመቀሰር ነገር አለ። ባለፈው እንደውም አንድ ቪዲዮቸው ሲታይ መናገር ሁሉ አቅቷቸው እስከ መንተባተብ ደረጃ ደርሰው ነበር። እና ይሄ ምንድን ነው የሚያመለክተው? እዛም አካባቢ እንግዲህ እስራኤል ወደዛም እየገባች እየመጣች እንደሆነ ያመለክታል። ያው ሶሪያ ያው በቀደምም እንደዘገብ ነው ሶሪያ ያው ውስጣዊ ችግር ላይ በጣም በከፍተኛ ተወጥራለች። አሁን በዛሬው ዕለት ግን የሶሪያን የሚመራው አቡ መሐመድ የሚባለው መግለጫ ሰጥቷል። ከራሽያ ጋር ቀጥተኛ የሆነ የዲፕሎማሲ ግንኙነትና ድርድር ለማድረግ ፈቃደኛ እንደሆነ አሳይቷል።
አንዳንድ መረጃዎችም እንግዲህ እየወጡ ይገኛሉ። በዚህ በሶሪያው ጉዳይ ላይ የቀድሞ ወታደሮች እጅ እንዲሰጡ ያው የምህረት አዋጅ ታውጆ በርካቶች ምላሽ በመስጠት የቀድሞ ወታደሮች ማለት ነው፣ የአላሳድ ወታደሮች እና መሳሪያ በማስረከብ ላይ እንዳሉ ጭምር እየተመለከትኩ ነውና እንደው ምናልባት አንተ በዛውም እንድታስኬድልን አሁን የዚህ የግብፁ ጉዳይ በሂደት ትንቢታዊ አፈጻጸም ይኖረው ይሆን? እንደው ሳይኖሩ አይቀርም ብዬ እኔ እገምታለሁ።
አዎ አለው። ምንድነው ወደ መጨረሻ ላይ ልመጣልህ ፈልጌ ነው ሶሪያን ያነሳሁበት ምክንያት። ሶሪያ ላይ አሁን ያለው አለመረጋጋት ትኩረት ዓለምን ትኩረት የሳበ እንደሆነና ከተለያየ ሀያላን ሀገሮች ድጋፍ እየፈለጉ እንደሆነ አሳውቀዋል። ምንድነው የውስጥ ችግሩ እየፋመ ነው የመጣው፣ አለመረጋጋቱ። አንተ እንዳልከው ምናልባት ጥቂት ሰዎች ሊሰጡ ይችላሉ፣ ግን ትክክለኛው መረጃ መሬት ላይ ያለውን ነገር ስንመለከት እነዚህ የአላሳድ ኮማንዶዎች እና special force ኦች ትናንትና ነው ዘግበነዋል። እነሱ ተደራጅተው ይህንን በስልጣን ላይ ያለውን ኃይል እያጠቁ ነው ያሉትና ከጀርባቸው ደግሞ ኢራን አለች ነው የሚለው።
አዎ
ኢራን አለች ነው የሚለው። ምንድነው generally ስንመለከተው አካባቢው የመካከለኛ ምስራቅ የምንለው ያለመረጋጋቱ ሁኔታ እየጨመረ እየጨመረ ነው የመጣው። በቀይ ባህር ላይ አሁን እንትኖች መርከቦች የማለፍ ነገር የህይወትና የስጋት የህይወት ጉዳይ የስጋት ጉዳይ ሆኗል። እሱ ያም የመጣበት ምክንያት ምንድነው? እስራኤል ከሐማስ ጋር በነበራት ሃይቲዎች ወይም ሁቲዎች የሚሏቸው የየመኖቹ ስልጣን ላይ ያሉት እነሱ መርከቦችን በቀጥታ ነው የሚያጠቁት።
አማጽያን
እንግዲህ ከትናንት ወዲያ እንዳልነው እንግሊዝም አሜሪካም በአውሮፕላን በሚሳኤል እየደበደቡ ሊያስቆሟቸው አልቻሉም። እና ያ አለ። ወደ ግብጽ ስንመለስ ደግሞ ምንድነው የእግዚአብሔር ቃል በተለይም ሕዝቅኤል 29 ላይ የእግዚአብሔር ቃል የሚናገረው ነገር አለ። ባለፈው የተወሰነውን ነገር አንስተናል። ቁጥር 8 እና 9ን ላንሳለን። ስለዚህ ይላል ጌታ እግዚአብሔር እንዲህ ይላል፣ እነሆ ሰይፍ አመጣብሃለሁ፣ ሰውንና እንስሳንም ከአንተ ዘንድ አጠፋለሁ። የግብፅን ምድር ባድማና ውድማ ትሆናለች፣ እኔም እግዚአብሔር እንደሆንሁ ያውቃሉ። አንተ ወንዙ የእኔ ነው የሰራሁትም ነው እኔ ነኝ ብለሃል እያለ ይቀጥላል።
አዎ
ምንድነው የእስራኤል ከፍተኛ የኢኮኖሚ ይቅርታ፣ የግብጽ ከፍተኛ የኢኮኖሚ ገቢ ያለው Suez Canal እና አባይ ወንዝ ነው።
ልክ ነው።
አባይ ወንዝ ነው። ሁለቱ ናቸው ግብፅን እንደ ግብፅና እንደ ሀገር ያቆማት። እዚህ ላይ ደግሞ ምንድነው ትምክትና ትዕቢት አለ። ስለዚህ እነዚህ ነገሮች ደግሞ እግዚአብሔር ካናሉን እነሱ ምንም ቢሰሩትም ቀይ ባህርን የእግዚአብሔር ፍጥረት
እውነት ነው።
እግዚአብሔር ነው የፈጠረው። ወንዙም እግዚአብሔር ነው የፈጠረው። መነሻው ኢትዮጵያ ነች። እነሱ ግን እንደሰሩት እንዳበጁት የራሳቸው እንደሆነ አድርገው ነው የሚናገሩት።
አዎ
እንደውም የምንጩ ሁሉ ባለቤት እንደሆኑ አድርገው ነው የሚናገሩት።
ልክ ነው።
ስለዚህ ግብጽ ቀጣዩ ባድማ ውድማ የምትሆን ሀገር ነች። ምክንያቱም እስራኤል ለመረጋጋት ቢያስችላት ጋዛ ያሉትን ፍልስጤማውያኖችን ሲና ላይ ማስፈር ትፈልጋለች። ይሄ ብቻ አይደለም፣ ሲዩዝ ቦይን መቆጣጠር ትፈልጋለች።
አዎ
ምክንያቱም በዛ ጋር ሾልከው የሚገቡ ነገሮች እንዳሉ ታውቃለች።
ልክ ነው።
የሚገርምህ እስከ ትናንትና ዕለት ሐማስ እየተዋጋ ነው። ሚሳኤሎችን እንደውም ወደ እስራኤል ሁሉ አወንጭፏል።
አዎ
እና እነዚህን ነገሮች ስትመለከታቸው የነዚህ የሚሳኤሎቹ ምንጮች የት ነው ብለህ ስትፈትሽ
እዛ አካባቢ
የጊዜ ጉዳይ እንጂ ግብጽ እንደማይቀርላት ራሷን ብትሆን አውቃለች። እና የዓለም ሁኔታ እንግዲህ ነገ የፈረንጆቹ 2025 ይገባል።
አዎ
ግን እስካሁን ድረስ ምንም የሚታይ ለውጥ የለም። ነገሮች ከጊዜ ወደ ጊዜ እየተባባሱ እየጨመሩ እየሄዱ ነው ያሉት።
እውነት ነው።
አመልካች ሁኔታው ይሄ ነው።
የምታዳምጡት የምፅዓቱ አዋጅ ነጋሪ አገልግሎት ድምጽ ነው። ፓስተር፣ እንግዲህ እነዚህን ክስተቶች ከእግዚአብሔር ቃል አንጻር አይተህልናል። ታዲያ ለአድማጮቻችንም ይሁን ላላመኑ ወገኖች የመዝጊያ መልእክት ብታስተላልፍልንና ያው ከሰዓት አንጻር ብንደበደብ ምን ይመስላል?
አመሰግናለሁ። እንግዲህ ዛሬ ሁለት ነገሮችን ነው እየተመለከትን ያለን። አንደኛው እየተባባሰ የመጣው የምድር መናወጥ፣ ሁለተኛው ደግሞ በመካከለኛው ምስራቅ ላይ ያለው ነገር ትናንት ጋዛ፣ ሊባኖን፣ ሶሪያን፣ ኢራንን፣ የመንን አድርሷል። መቼ እንደሆነ ቀኑን በእርግጠኝነት ባናቅም ቀጣይ ግብፅን እንደዚህ እያለ አድማሱን እያሰፋ እየሄደ ነው። እየቀዘቀዘ አይደለም። በሌላኛውም በአውሮፓም ብናይ ይሄው ነው ያለው። Pacific Ocean ም ጋር ብንሄድ እንደነዚሁ አይነት ነገሮች ነው ያሉት። ዓለም በሶስት ነገር እየተናጠች ነው። አንደኛ በተፈጥሮ፣ ሁለተኛ በኢኮኖሚ፣ ሶስተኛ በጦርነት። ይህ ደግሞ የመጨረሻው ዘመን ምልክት እንደሆነ ጌታ ኢየሱስ ከተናገረው ማቴዎስ 24 ላይ ሄደን ስንመለከት የምናገኛቸው ምልክቶች ናቸው። ስለዚህ አድማጮቻችን ከሁሉም በላይ እኛ በክርስቶስ ኢየሱስ ያመንን የዳንን የሱን ምጽአት የምንጠባበቅ የጌታ ልጆች ለኛ የማረፍ ዘመን፣ የምስራች ዘመን፣ የደስታ ዘመን ስንጠባበቀው የነበረው ንጥቀት በደጅ እንደሆነ የሚያመለክት ሲሆን ለዓለም ደግሞ የፍርድ ዘመን፣ ክፉ ዘመን፣ ከዚህ የከፋ የአመፃ ዘመን የሚከሰትበት ምልክት እየታየ እንደሆነ ልናውቅ ያስፈልጋል። ስለዚህ ከመቼውም በበለጠ ከጌታ ጋር ልንጣበቅ፣ ህብረት ልናደርግ፣ ራሳችንን ቃል ውስጥ ክርስቶስ ውስጥ ልንሸሽግ ይገባናል። ላልዳኑት ወገኖቻችን፣ ቤተሰቦቻችን፣ ወንድሞቻችን፣ ጓደኞቻችን ይሆናሉ። ልናዝን ያስፈልጋል። ወንጌልን ልንነግራቸው ያስፈልጋል። ልንመሰክርላቸው ያስፈልጋል። ቀኑ መቼ እንደሆነ አናውቅም። እንደ ሌባ እንዲሁ በድንገት እንደሚመጣ ግን እናውቃለን። ዛሬ፣ ነገ፣ የዛሬ ዓመት፣ 5 ዓመት አናውቀው። እንደደረሰ ግን እናውቃለን። ስለዚህ እነሱን ልናስመልጥ ይገባናል። በተለይም በአውሮፓ፣ በአሜሪካ እና በተለያየ ቦታ የምትገኙ በነገው ዕለት አዲሱን ዓመት የምትቀበሉ ወንድም እህቶቻችንና ሌሎችም አድማጮቻችን መጪው ዓመት ትልቅ የለውጥ ዓመት እንዲሆንና በእርሱ ተሸሽገን የምናልፍበት ዘመን እንዲሆን ልንጸልይ ይገባናል። እግዚአብሔር አምላክ ዛሬም እጆቹን በውጭ ላሉት ዘርግቶ ያለበት ያ ስለኛ የቆሰለ እጆቹ እንደተዘረጉ እንደሆነ ኑ እያለ እየጠራን እንደሆነ በዓለም ላላችሁ ይህንን ለምትሰሙ ወገኖች፣ ወንድሞች፣ እህቶች ኑ ወደ ኢየሱስ ተመለሱ እንላችኋለን። ይህንን ድምፅ እናሰማለን።
ይህንን መልእክት የምታዳምጡ ወንድሞቼና እህቶቼ like፣ subscribe፣ share በማድረግ ይህ መልእክት ለሁሉም እንዲደርስ እንድታደርጉልን በጌታ ፍቅር እንጠይቃችኋለን። እግዚአብሔር አምላክ ይባርካችሁ። በአውሮፓውያን አቆጣጠር ለምትጠቀሙ መልካም አዲስ ዓመት። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። የጊዜውን ጠንከር ያለ መልእክት ነው ያስተላለፍክልን። እንግዲህ ከኛ በኩል የሚጠበቀው ምላሽ አለ። ያንን ምላሽ በመመለስ በማስተዋል ከእግዚአብሔር መንግስት እንዳንጎድል ርቀት እንድንሄድ፣ ብዙ ርቀት እንድንሄድ እግዚአብሔር እንግዲህ ይርዳን ይላል የምጽአቱ አዋጅ ነጋሪ አገልግሎት። ፓስተር እንዳለው የምጽአቱ አዋጅ ነጋሪ አገልግሎትም እንዲሁ በአውሮፓ እንዲሁም ደግሞ በአሜሪካ፣ በካናዳ፣ በሌላውም የዓለም ክፍል ያላችሁ ኢትዮጵያውያን ወገኖቻችን መልካም የአዲሱ የ2025 ዓመት እንዲሆንላችሁ እንመኛለን። እንግዲህ የተቀረኑ ደግሞ በፊታችን የክርስቶስ የልደት በዓል አለ። እንግዲህ በዛን ጊዜ የልደቱን በዓል ምክንያት በማድረግ ምናልባትም ፕሮግራም ሊኖረን ይችላል። ይህንን ከወዲሁ ልናስተላልፍ እንፈልጋለን። ከዛ ውጪ እንግዲህ የዛሬው መልእክታችን ይህን ይመስላል። በነገው ዕለት ደግሞ በሌላ መረጃ ተመልሰን እንመጣለን። የእግዚአብሔር ሰላም ከእናንተ ጋር ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምጽአቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።